የአዲስ አበባ ከተማ አስተዳደር በአፋር ክልል በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን ጤና ተቋማት ስራ ለማስጀመር የሚረዳ ከ6 ሚሊዮን ብር በላይ ግምት ያላቸው የተለያዩ የሕክምና ቁሳቁሶች ድጋፍ አስረክበዋል። ድጋፉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሰመራ ከተማ ተገኝተው አስረክበዋል። በርክክቡ ላይ ከንቲባ አዳነች አቤቤ እንደተናገሩት አሸባሪውን የህወሓት ቡድን በመፋለም ኢትዮጵያን ወደ ነበረችበት ሰላም በመመለስ ረገድ የአፋር ክልል ህዝብ ያደረገው አስተዋጽኦ ከፍተኛ ነው ብለዋል። በክልሉ የሽብር ቡድኑ ከፍተኛ ውድመት መፈጸሙን ያስታወሱት ከንቲባ አዳነች ይህንን መልሶ ለማቋቋም የሁሉንም ርብርብ ይጠይቃል ብለዋል።
ሀገራችን ላይ የተቃጣውን የአገር የማፍረስ ጦርነት በመመከት በኩልና ኢትዮጵያን ወደ ነበረችበት ሰላማዊ እንቅስቃሴ የመመለስ የጠላትን ጉልበት በማድቀቅ ዛሬ በእንደዚህ ሰላም አየር እንድንተነፍስ መብቃት ደረጃ ላይ ያደረሰን አንዱ የአፋር ክልል ነው። በአፋር ውስጥ አጠቃላይ ሁሉም ሕዝብ ተዋጊ ሆኖ ይህንን ጦርነት በመመከት በኩል ትልቅ ድርሻ ተወጥቷል። በዚህ ሂደት ግን ብዙ ውጣ ውረዶች ታልፈዋል። ብዙ ውድመቶች ደርሰዋል። የጤና ተቋማት፣ የትምህርት ተቋማት የተለያዩ ጉዳቶች ደርሶባቸዋል። ቢደርሱባቸውም ደግሞ በዚህ ችግር ውስጥ በዋናነት አብረን ሆነን ስለሆነ እያለፍን ያለ ነው። ችግሩም የመጣው ኢትዮጵያን የማፍረስ ዋና ግብ አድርጎ ስለሆነ ዛሬ ለአፋር ክልል ብቻ የምንተወው ሳይሆን ሁላችንም ተባብረን በጋራ ሆነን ተደጋግፈን ቶሎ ብለን ከችግሩ መውጣትና ወደ መደበኛ እንቅስቃሴ መመለስ ያለብን ወቅት ላይ ነው ያለ ነው።
የአዲስ አበባ ከተማ አስተዳደርም በአማራና በአፋር ክልሎች ውድመት የደረሰባቸውን የጤና ተቋማት መልሶ ለማቋቋም ርብርብ እያደረገ መሆኑን የገለጹት ከንቲባዋ በዛሬው ዕለትም በአፋር ክልል ጉዳት የደረሰባቸውን የጤና ተቋማት ስራ ለማስጀመር የተለያዩ የጤና አገልግሎት መስጫ ቁሳቁሶችን ድጋፍ ማድረጉን ተናግረዋል።
የአዲስ አበባ ጤና ቢሮ ስድስቱን ሆስፒታሎች በማስተባበር ጤና ቢሮም እንደ ጤና ቢሮ መስተዳድሩ በአጠቃላይ ድጋፍ እያደረገ በአማራ ስድስት ሆስፒታሎችን ዛሬ አስፈላጊውን ግብአት በመስጠትና የጤና ባለሙያዎችንም በመመደብ ተጨማሪ ድጋፎችን የጥገና ስራዎችንም በመስራት ስራ ማስጀመር ችሏል። አሁን ደግሞ ወደ 6 ሚሊዮን የሚሆን የጤና አገልግሎት የሚሰጡ የመድኃኒት የተለያዩ ቁሳቁሶችን ግብአቶችን ይዞ በመምጣት እዚህ ድጋፍ አፋር ላይ ማድረግን ጀምሯል። እነኚህ ስድስት ሆስፒታሎች አማራ ክልል ያሉትን ስድስት ሆስፒታሎች ብቻ ሳይሆን አፋር ላይም ስድስት ጤና ጣቢያዎችን በተጨማሪነት በመውሰድ የተጎዱትን ጉዳት ሁሉ መልሶ በመጠገንና ወደ ነበሩበት በመመለስ የጤና ግብአቶችንም በማቅረብ ወደ መደበኛ እንቅስቃሴዎች ለማስገባት ቡድኑን ይዞ እዚህ ቀርቧል። ክልሉንም የከተማውንም ጤና ቢሮ አጠቃላይ ባለሙያዎች እያደረጋችሁ ያላችሁ ርብርብ፣ የጤና ሚኒስቴርም በዚህ በኩል እያደረገ ያለውን ጥረት የተቀናጀ እንዲሆን ስላደረገ በራሴና በከተማው አስተዳደር ስም እጅግ አድርጌ አመሰግናለሁ።
ከተደጋገፍንና ከተረዳዳን የሚከብደን የለም፣ ለዚህም ሁላችንም የሚጠበቅብንን እንወጣ ሲሉም ከንቲባ አዳነች አቤቤ መልእክት አስተላልፈዋል።
እንግዲህ ከተደጋገፍን ከተረዳዳን በኢትዮጵያዊ አንድነት አብረን ከቆምን የሚከብደን ነገር የለም። ይህንን ነው የምናሳየው። ልክ 50 ሎሚ ለ50 ሰው ጌጡ እንደሚባል ነው ማለት ነው። ልክ ጦርነቱ ላይ ሁሉ ርብርብ እንዳደረግነው መልሰው ማቋቋም ላይ ርብርባችን በተጠናከረ ሁኔታ ይሄዳል። የተጠናከረው ርብርብ ደግሞ በፍጥነት ዜጎቻችን መደበኛ አገልግሎትን ማግኘት እንዲችሉ ማድረግ ይቻላልና ለዚህ ነው። በጣም አመሰግናለሁ።
የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው በክልሉ የተገኘ ነው ለተጎዱ የጤና ተቋማት ድጋፍ ለማድረግ ነው፣ ድጋፉም ተጠናክሮ ይቀጥላል ብለዋል።
ዛሬ እዚህ የተገኘነው በሰመራ ከተማ በተጎዱ ጤና ተቋማት እርዳታ ለማድረግ ነው። እንግዲህ ይህንንም እርዳታ ለክልሉ ጤና ቢሮ ኃላፊ ያስረክበናል። ወደፊትም ስድስት ጤና ጣቢያዎችን ወስደን ለስድስቱ ሆስፒታሎቻችን ሰጥተን ሙሉ ስራ ማስጀመር።
በሕክምና ቁሳቁሶች ድጋፍ ርክክብ ስነ ስርዓቱ ላይ የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመና የአፋር ክልላዊ መንግስት ጤና ቢሮ ኃላፊ ያሲን ሀቢብን ጨምሮ ሌሎችም ተወካዮች ተገኝተዋል።